እኔም ጠይቁኛል፣ የበገናን ትምህርት መማር ይፈልጋሉ። ከዛም በተጨማሪ ደግሞ በገናንም እንደዚሁ ገዝተው ለራሳቸው ጥቅም በቤታቸው ውስጥ ለመደርደር ለመጫወት ይፈልጋሉ እና እንደው ይህን ነገር በገናውን ማግኘት እንዴት ነው የሚችሉት?
አንድ ቀን ቤቷ ያለውን በገና አንስታ እየደረደረች እያለ አንዲት ልጅ የቤተሰቡ አንዲት አባል በጣም ትጨነቃለች እና መንፈስ ይጮሃል። ልክ በገናውን ልጅቷ ደንግጣ በገናው አልመሰላትም እና ልክ በገናውን ቁጭ አርጋ አጠገቧ ስትሄድ መንፈሱ ዝም ይላል።
Harp የሚሉት የፈረንጆች ትልቁ በገና ብለው የሚጠሩት አለ። የቅዱስ ዳዊት በገና ትክክለኛው ያኛ ነው፣ ይሄ የቤተክርስቲያን እኛ የምንጠቀምበት አይደለም ብለው የሚያነሱና የሚቃወሙ ሰዎች አሉ። ለእነሱ ምንድን ነው ትክክለኛ መልስ?
ለምሳሌ የሰርግ አዳራሾች ላይ ትልልቅ የወንበሮች በበገናና በመሰንቆ በክራር ዲዛይን ተደርገው የተሰሩ አሉ። በተጨማሪም ደግሞ በገና ተብለው ደግሞ ይሄ የአልኮል ሽያጭ ወይም ደግሞ የአልኮል brand ሆነው ጠጅ እና ይሄ አረቄ እንዲሁም የተለያዩ አልኮል መጠጦች ላይ የበገና ጠጅ በገና እንደዚህ ተብሎ የተሰየመ ስያሜ አለ እና የማረሳው ግን አንዲት ልጅ በጣም ከመደርደሯና በጣም ፍላጎቷ በጣም ኃያል ከመሆኑ የተነሳ ውሃ መቋጠሩን ትቶ ደም የቋጠረባት ልጅ ገጥማኛለች። እና
ስለኔ ለሞተው ስለኔ ለሞተው ለቤዛዬ ምን ከፍለዋለሁ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የሐዲስ ዜማ ቤተሰቦች፣ በወደደን ባፈቀረን እስከ ሞት ድረስ ሕይወትን በሰጠን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም በእናታችን በቅድስት ድንግል ማርያም ስም በያላችሁበት እንደማላችሁ እንደምቆያችሁ የአምላካችን ስም የተመሰገነ የተከበረ ይሁን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ አዲስ መስፍን እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ዝማሬ አቀናባሪ ነኝ። የተለያዩ አዳዲስ ዘማሪያንን እንዲሁም ዝማሬዎችን እንዲሁም ጉብኝቶችን፣ ጉዞዎችን፣ የተለያዩ መንፈሳዊ ፕሮግራሞችን እስከዛሬ ሳቀርብላችሁ ቆይቻለሁ። ዛሬ ደግሞ እንግዲህ ወቅቱ የአብይ ጾም እንደመሆኑ መጠን እንግዲህ በገና ዝማሬ አዘውትረን የምንሰማበት ወደ እግዚአብሔር የምንመለስበት በንስሐ አምላካችንን ለእኛ የከፈልንን ዋጋ የመስቀሉን ፍቅር የመስቀሉን ስጦታ እያሰብን አምላካችንን የምናመሰግንበት ልዩ የጾም ወቅት ነውና እንግዲህ በዚህ ደግሞ በዝማሬው በበገና ትልቅ ታላቅ ስጦታ እየተሰጠው ወንድማችን ለቃለ መጠይቁ እንግዲህ እንዲያመቸኝ እንግዲህ አንተ ልበል፣ በጣም ይቅርታ።
ችግር የለም፣ ችግር የለም።
እንግዲህ ወንድማችን መምህር አቤል በማህበረ ቅዱሳን የበገና ማሰልጠኛ ተቋም መምህር ነው። ለብዙ ዓመታትን የተለያዩ የበገና መምህር የበገና ተማሪዎችን ያፈራ እንዲሁም ደግሞ በቁጥር 1 በቁጥር 2 በቁጥር 3 የበገና ዝማሬዎች እንዲሁ በዝማሬው እንደ ቅዱስ ዳዊት እኛን እግዚአብሔር እንድናመሰግን ምክንያት የሆነ ታላቅ ቤተክርስቲያናችን ያፈራችው ታላቅ ወንድማችን ነው። ዛሬ ስለ ሕይወት ተሞክሮ፣ ስለ በገና እንዲሁም ደግሞ ስለ ወቅቱ፣ ስለ ዝማሬው፣ ስለ አብይ ጾም አያይዞ ያካፍለናል። ጥሩ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። አብራችሁን ከኛ ጋር ቆዩ። ሐዲስ ዜማ ቲዩብን subscribe ያላደረጋችሁ subscribe ሁኑ፣ ቤተሰብ ሁኑ። እንግዲህ መምህር አቤል እንኳን ጥሪያችንን አክብረህ ወደ ሐዲስ ዜማ ቲዩብ በሰላም መጣ። በእውነት እንግዲህ አሁን ጾሙ የጾም ወቅት ነውና በጣም የአገልግሎት የሚበዛበት ሰዓት ነው። ያለህን ጊዜ አጣበህ ነው ወደዚህ የመጣኸው። በእውነት በሐዲስ ዜማ ቲዩብ እና በተመልካቾች ስም በጣም ላመሰግን እወዳለሁ። እስቲ እድገትህ የት አካባቢ እንደሆነ፣ አገልግሎት እንዴት እንደጀመርክ፣ ወደ በገና የዝማሬ ህይወት እንዴት እንደገባ አያይዘህ ብትነግረን።
እሺ፣ አመሰግናለሁ። እንኳን ወደዚህ ቃለ መጠይቅ ወደ አዲስ ዲጂታል ስቱዲዮ ወይም ደግሞ ወደ አዲስ ዲጂታል የዩቲዩብ ቻናል ስለጋበዝከኝ እኔም ከልብ አመሰግናለሁ። ያው ወደ ጥያቄው ስመጣ ትውልዴና እድገቴ ያው እዚሁ አዲስ አበባ ሲሆን ዋናው ነገር አገልግሎቱን እንዴት ጀመርክ ወይም ደግሞ በምን ምክንያት እንዴት የሚለውን ለመመለስ ያህል እዚሁ ጉለሌ አካባቢ የጉለሌ አምባ ደብረ መድኃኒት ቅድስት ኪዳነ ምሕረት ቤተክርስቲያን ሰንበት ትምህርት ቤት አባል በመሆን የተጀመረ አገልግሎት እያለ እያለ ወደ በገናው ደረጃ አድርሶናል ማለት ነው። ያው ወንድማችንም እንደምታውቁት የኛው ፍሬ ነው። የጉለሌ አምባ ደብረ መድኃኒት ቅድስት ቤተክርስቲያን ኪዳነ ምሕረት ፍሬ ነው ማለት ነው። ያው በዚሁ ላስተዋውቅ ብዬ ነው።
አዎ እንግዲህ ደብራችን ጉለሌ አምባ ደብረ መድኃኒት ቅድስት ኪዳነ ምሕረት ቤተክርስቲያን በእውነት ጸሎት የምትሰማ፣ ከልጅነት ጀምሮ በእውቀት በጥበብ በዛው ውስጥም ያሉ ደግሞ ካህናት አባቶች እንዲሁም አገልጋዮች ይሄን አርግ ይሄንን አታርግ እያሉ ያው ያደግንበት ትልቅ ደብር ነው። እንግዲህ መምህር አቤልም ደግሞ አንዱ ከአሳዳጊዎቼና ከመካሪዎቼ መካከል አንዱ ነው። እስቲ ወደ በገና እንግዲህ ለመግባት የሆነ የምታየው ሰው ምክንያት የምታደርገው ሰው ይኖራል እና ምክንያት ያደረግከው ያየኸው ለመጀመሪያ ጊዜ በገናን ስታየው የተሰማህን ስሜት አያይዘህ ብትነግረን።
ያው በገናን ለመጀመሪያ ጊዜ በአካል ያየሁት ያው ታስታውስ ከሆነ እዛው እኛው ኪዳነ ምሕረት ቤተክርስቲያን ዘማሪት መምህርት ሶስና ለአውደ ምሕረት አገልግሎት ተጋብዛ በመጣችበት ወቅት ነበርና በዛን ወቅት እኛ ያው ሰንበት ተማሪዎች ነን፣ መዝሙር ክፍል ነበርን። የዛን ቀን መዝሙር ዝማሬ ስታቀርብ አየናት ወይም አየኋት። ከዛን ቀን ጀምሮ ያው በገናውን ለመማርና ለመደርደር የውሳኔ ሀሳብ በአይምሮዬ ውስጥ የመጣው ከዛን ጊዜ ጀምሮ ነው ማለት ነው። እና በዛን ጊዜ ያው ተማሪ ነበርኩ፣ በጣም ትንሽ ልጅ ነበርኩ። ከዛን ጊዜ ጀምሮ ከዛን ቀን ጀምሮ በገናውን ትምህርት መከታተል ጀመርኩ እሷ ጋር። ከዛ ከእሷ ዘንድ በመከታተል የተወሰነ ጊዜ ካሳለፍኩ በኋላ መምህር ሲሳይ ዘንድ ትምህርቱን አጠቃልያለሁ ማለት ነው። መምህር ሲሳይ ደግሞ በወቅቱ በማህበረ ቅዱሳን የአቡነ ጎርጎርዮስ የአብነትና የዜማ ትምህርት ቤት ውስጥ የበገና መምህር ነበሩ። እዛ በመሄድ ትምህርቴን አጠናቅቄ ከዚያ ደግሞ ያው በሳቸው ፈቃደኝነትና በሳቸው ካሉት ከተማሪዎቹ ያው የተሻልኩ ሆኜ ተገኝቼ ይሆናል ብዬ አላስብም። ብቻ ግን የእግዚአብሔር ፍቃድ ሆኖም ይሆናል ወደ መምህርነቱ ገባን ማለት ነው። ከዛን ጊዜ ጀምሮ እንግዲህ ከ1999 አካባቢ ጀምሮ በገናን በማስተማር እንዲሁም ከበገና ጋር መዝሙር በመዘመር እናሳልፍን ነበር። አሁንም እያሳለፍን ነው ማለት ነው።
በእውነት በጣም ደስ ይላል። ብዙዎች እኔም ጠይቁኛል፣ የበገናን ትምህርት መማር ይፈልጋሉ። ከዛም በተጨማሪ ደግሞ በገናንም እንደዚሁ ገዝተው ለራሳቸው ጥቅም በቤታቸው ውስጥ ለመደርደር ለመጫወት ይፈልጋሉ እና እንደው ይህን ነገር በገናውን ማግኘት እንዴት ነው የሚችሉት? ትምህርቱንስ በምን አይነት መልኩ ነው? በብዛት ደግሞ በውጭ ያሉት ሰዎች በምን አይነት መልኩ ነው በገናን መልመድ የሚችሉት? ያው አንተም የኦንላይን ትምህርት እንደጀመርክ በራስህ የአቤል በገና የዩቲዩብ ቻናልም እንደምታስተምር አውቃለሁ እና እንደው በዚህ የሐዲስ ዜማ ቲዩብ አባል የሆኑ ያንተን ዩቲዩብ የሚያውቁ ሰዎች በዛው እግረ መንገድህን ይሄን ነገር ብነግረን።
እሺ፣ ያው በገና ያው ለትምህርት ትንሽ አስቸጋሪ ነው የሚሉ ሰዎች አሉ። በገናን ብዙ ሰዎች መማር ይፈልጋሉ፣ ግን አጋጣሚውን አያገኙም ብዙ ሰዎች እና በዛ ምክንያት ያው ያለው ነገር ምንድን ነው፣ ተደራሽ ለማድረግ በዋነኝነት አዲስ አበባ እና ኢትዮጵያ ላይ ለሚገኙት ኦርቶዶክሳውያን እና ኦርቶዶክሳውያት ምዕመናን እያደረግን ያለነው በአካል በመገኘት በማስተማር እንገኛለን። በተጨማሪ ግን በውጭው ዓለም ላይ በአረብ ሀገርም ያሉ አሜሪካንም፣ እንግሊዝም፣ ጣሊያንም በየሀገሩ ያሉ ሰዎች ጥያቄ ያመጣሉና በዛ ምክንያት ወደ ምን አይነት ነገር መተናል፣ virtual የበገና ስልጠና የመስጠቱን ሁኔታ ጀምረናል ማለት ነው። እና በአቤል በገና የዩቲዩብ ቻናል እና በአቤል በገና ፌስቡክ እንዲሁም በአቤል በገና ቴሌግራም group ላይ ማስታወቂያው አለ፣ የ Google Form አለ። በዛ በ Google Form ኡ አማካኝነት ተማሪዎችን አሁን እየመዘገብን እንገኛለን።
ያው ትምህርቱን ደግሞ ተማሪዎች ከተመዘገቡና ከጨረሱ በኋላ ወይም ደግሞ አብይ ጾም ካለቀ በኋላ ትምህርቱን በዚህ አጋጣሚ እንጀምራለን ማለት ነው። ስለዚህ መማር የሚፈልጉ ሰዎች ፌስቡክ ላይ ወይም ቴሌግራም ላይ ወይም ደግሞ ዩቲዩብ ላይም ቢሆን አቤል በገና ብለው ሲገቡ የኔ የግል የዩቲዩብ ቻናል አለኝ። እዛ ላይ ማስታወቂያው ስላለ እዛ ላይ ገብተው ይመዘገባሉ ማለት ነው። ከዚያ በመቀጠል ያው በ virtual ትምህርቱን እንሰጣለን ማለት ነው። ይሄን የ virtual ትምህርት ልንጀምርበት የቻልንበት ዋነኛው ምክንያት ያው እንደምታውቁት የኮሮና ቫይረስ በጣም አገሪቷ ላይ በጣም እየተስፋፋ ነው፣ በዓለም ላይም እና ዘመናዊነቱንም ከሱ ጋር የሚያገናኘን አንዱም እሱ ነው። ምክንያቱም ሰው መማር ይፈልጋል፣ ግን በአካል መገናኘት አይቻልም። ስለዚህ ከዛ አንጻር የተሻለው መንገድ ምንድን ነው? ይሄ የ virtual ስልጠናው ነው። የ virtual ስልጠናውን በማከናወን ላይ እንገኛለን። ስለዚህ ሁሉም ኦርቶዶክሳዊ ምዕመን እንዲመዘገብና እንዲማር በትህትናና በፍቅር እንጠይቃለን ማለት ነው።
በገናው በአጠገባቸው ከሌለ ይሄን ነገር ትምህርቱን ለመውሰድ እንደሚቸገሩ አውቃለሁ እና በገናውንስ በምን አይነት መልኩ ነው ማግኘት የሚችሉት?
አዎ፣ በገናውን ያው በገናው እኛ በገናውን እናመርታለን። የተለያዩ የዜማ መሳሪያዎችንም እንዲሁ እናመርታለን። አቤል በገና እዛ ላይም በሱም ተመዝግበው በገናውን ማግኘት ይችላሉ። በተቻለ መጠን ያው ውጭ ዓለም ላይ ያሉ ሰዎች ትምህርቱን ሲመዘገቡ በገናውን ሳይኖራቸው መማር አይችሉም። ስለዚህ በተቻለ መጠን ሲመዘገቡ አብረው order ማድረግ ይችላሉ በገናውን። በተለይ ያው በ DHL እና በፖስታ ቤት ለመላክ በጣም አስቸጋሪ ስለሚሆን እያደረግን ያለነው በምንድን ነው? በራሳቸው ሰው የሚመጣ ሰው ወደዛ እነሱ ባሉበት ሀገር ከነሱ ሀገር የመጣ ወደ እነሱ የሚሄድ ሰው ካለ፣ ዘመድ ወይም ጓደኞቻቸው ካሉ የአንድ ሻንጣ ሂሳብ ስለሆነ በእንደዛ እያደረግን እንልክላቸዋለን ማለት ነው። ስለዚህ ይመዘገቡና ፎርሙ ላይ ሲሞሉ ግን በገና አላችሁ ወይ ብሎ መጠይቅ አለው። የለንም የሚለውን ከሞሉ ወደ ቀጣዩ ፎርም አያስኬዳቸውም። ስለዚህ በተቻለ መጠን ያው ስልካችን ይኖራል ከስር፣ ያው እዚህ screen ኑ ላይ ይኖራል። እዛ ላይ በምታዩት ስልክ ቁጥር በዛ እየደወሉ ማዘዝ ይቻላል። ከዛ ካዘዛችሁ በኋላ ያው አዘው ትምህርቱን እንቀጥላለን ማለት ነው። በእንደዚህ አይነት መንገድ ነው ያመቻቸነው።
እስቲ እንደው ወደ አሁን ወዳለንበት ወደ ጾሙ ወቅት እንመለስና በገና ከሌሎች መሳሪያ ልዩ የሚያደርገው በምኑ ነው?
አዎ፣ በገና በጣም ከሌሎች መሳሪያዎች ያው በጣም ከፍተኛ አቅም ያለው የዜማ መሳሪያ ነው። ልዩ የሚያደርገው አንደኛ ብቻውን መደርደሩ ነው። ብቻውን ሲደረደር የሚሰጠው ከፍተኛ የሆነ የድምፅ መጠን አለ። ያ የድምፅ መጠን ሲለካ ከሌሎች መሳሪያዎች አንጎላችን ውስጥ ሲገባ ከፍተኛ wave ያለው ድምፅ ነው የሚገባው። እንዲህ ስንሰማው ዝቅተኛ ድምፅ ይመስለናል፣ ግን በጣም ከፍተኛ የሆነ wave አለው በ wave ሲለካ ማለት ነው። እና ያ ልዩ ያደርገዋል አንደኛ። ሁለተኛው ደግሞ ልዩ የሚያደርገው አንድ ሰው በገና ሲደረደር ሰምቶ ዝም ማለት ወይም ደግሞ መመሰጥ እንዲሁም ደግሞ የማዳመጥ እንትኑ ከፍተኛ ይሆናል። ተመስጦ በቃ ወደ አንቃዕዶ ሕሊና ወደ ራሱ ይመለሳል። ስለዚህ ወደ ንስሐ ሕይወትም እንደገና ደግሞ የማረጋጋት፣ የተጨነቀ ሰው ለምሳሌ በገናን ዝም ብሎ ሲደረደርለት በጣም የተለየ ስሜት ውስጥ ይገባል፣ የመረጋጋት ነገር ውስጥ ይገባል ማለት ነው። ስለዚህ በገና አንዱ ልዩ የሚያደርገው እነኚህ ናቸው። በተጨማሪም ደግሞ አንዳንድ ሰዎች ጸጋው የበዛላቸው ሰዎች በገናን ሲደረድሩ ሀብተ ፈውስ ያላቸው እንደ ቅዱስ ዳዊት በገናን በሚደረድሩበት ወቅት ሕሙማን መንፈስ ያለባቸው ሰዎች በጣም ይፈወሳሉ ማለት ነው። እና እንዲህ እንዲህ አይነት ነገሮች አሁን በዘመናችን ላይ እየገጠሙን ነው ያለው። እና እናንተም አሁን ምናልባት አሁን የምትከታተሉን ሰዎች በገናን ብትማሩ ከነኚህ ከቅዱስ ዳዊት ከተሰጡት ሀብታት መካከል ሀብተ ፈውስና ሀብተ በገናን ከሁለት አንዱ ወይም ደግሞ ሁለቱንም ልታገኙ ትችላላችሁ። ስለዚህ ጸጋቸውንም የሚፈልጉበት ልዩ አጋጣሚ ነው ማለት ነው።
እስቲ አሁን ሀብተ ፈውስ እንግዲህ ብለህናል፣ ነግረህናል። እንደው በዚህ ደረጃ በአሁን ሰዓት እንደው ያጋጠሙ የበገና ደርዳሪዎች አሉ?
አዎ አሉ። እንደ አጋጣሚ አንዲት እህት በገና ቤቷ ተማሪ ነበረች እና በገና ቤቷ አስቀምጣ አንዳንድ ጊዜ ትደረድራለች። አንዳንድ ጊዜ ደግሞ ያው መቼም ድካም አለ አይደል? እንደዚህ አይነት ነገር አለ እና አንድ ቀን ከዕለታት አንድ ቀን ቤቷ ያለውን በገና አንስታ እየደረደረች እያለ አንዲት ልጅ የቤተሰቡ አንዲት አባል በጣም ትጨነቃለች እና መንፈስ ይጮሃል። ልክ በገናውን ልጅቷ ደንግጣ በገናው አልመሰላትም እና ልክ በገናውን ቁጭ አርጋ አጠገቧ ስትሄድ መንፈሱ ዝም ይላል። ከዛ እንደገና ጸበል ምናምን አድርገውላት ዝምም ትላለች። ብቻ አልታወቀም ነበር። ከዛ በሌላም ቀን እንደገና እንዲህ በገናው ልክ ስታደርግ ገና ልክ በገናውን ስትነካ በጣም ከፍተኛ እንትን አመጣች እና ወደ በገናውን የመንጠቅና ለመወርወር ትግል አይነት ነገር አመጣች ማለት ነው። እና ይህንን ነገር ስታይ ምንድን ነው ያደረገችው ልጅቷ? ወደ እኛ ዘንድ ደወለች። ስትደውል በገና ድርደራውን እንዳታቆም ነው የነገርናት እና በሚገርም ሁኔታ በበገናው እንደተጨነቀና መንፈሱ እንደተረበሸ ለፈለፈ። ከዚያ ያቺ ልጅ ጸሎት ተደርጎላት እንዲሁም ደግሞ አባቶች መጥተው ያው ልትፈወስና ሊጋለጥላት ችሏል ማለት ነው። እና እንደ አጋጣሚ በገናው ምክንያት ሆነ ማለት ነው። ስለዚህ ይሄ ህሙማን የመፈወስ አቅሙ ከፍተኛ ነው ማለት ነው። እና አናቀውም። አንዳንድ ጊዜ በገናው ራሱ በመቀመጡ ራሱ አጋንንት ቤት ውስጥ በገናውን ሲያይ ደስ አይለውም። አጋንንት ያለበት ሰው ሊለፈልፍ ሁሉ ይችላል። ከዚያ በተጨማሪ ደግሞ በገናውን የሚደረድር ሰው አሁን ልክ እንዳልኩ እህት ጸጋው ሀብተ ፈውስ አድሮባት ነበርና ያው ስደረድር የቅዱስ ዳዊትን ሀብት አግኝታ ነበርና ያው መንፈሱ ተጋለጠ ማለት ነው። ስለዚህ በበገና ትልልቅ ታምራትን እያየን ነው።
በጣም ደስ ይላል። እስቲ አሁን በዓለም ላይ የሚነሳ ጥያቄ አለ። ያው ለእኛ ለኦርቶዶክሳውያን ያን ያህል እንደ ጥያቄ መስሎ ባይታየንም ማለት ነው። Harp የሚሉት የፈረንጆች ትልቁ በገና ብለው የሚጠሩት አለ። የቅዱስ ዳዊት በገና ትክክለኛው ያኛ ነው፣ ይሄ የቤተክርስቲያን እኛ የምንጠቀምበት አይደለም ብለው የሚያነሱና የሚቃወሙ ሰዎች አሉ። ለእነሱ ምንድን ነው ትክክለኛ መልሱ?
ያው ማለት harp በእንግሊዘኛው ነው። በገና ማለት harp ነው። Harp ማለት ደግሞ በገና ነው። የመጽሐፍ ቅዱሱ እንግሊዘኛው መጽሐፍ ቅዱስ harp ይለዋል፣ የኛ ደግሞ አማርኛው በገና ይለዋል። ስለዚህ ግን በገና ስለተባለ ያኛው በገና ነው ወይ ትክክለኛው የቅዱስ ዳዊት በገና ነው ወይ ለማለት ይከብዳል። ምክንያቱም ነጮች በባህሪያቸው ነገሮችን update ያደርጋሉ ሁል ጊዜ። አሁን ለምሳሌ መኪና ዛሬ ሰሩ። ዛሬ መኪና ከሰሩ በኋላ ቶዮታን በነበረበት አያስቀሩትም። እያሳደጉት እያሳደጉት ነው የሚሄዱት እና በገናንም ልክ እንደዛ አሳድገውት አሳድገውት የቅርጽ ለውጥ አምጥቷል። አሁን ላይ አውታሩም ወደ 36 አውታር አድርሰውታል እነሱ። Even ሌላው ቀርቶ የድምፅ አወጣጥ system ኡ ራሱ ሌላ ሆኗል። አንድ ጥናት የሚያሳየው ምንድን ነው? ኢየሩሳሌም ላይ ቅሪተ አካሎች ተገኝተው እዛ ቅሪተ አካል ላይ ምንድነው የተገኘው? ትክክለኛ የቅዱስ ዳዊት በገና ተገኘ እና ያ የቅዱስ ዳዊት አካል ቅሪተ አካል ደግሞ ሲታይ ቅርጹ ከኢትዮጵያ ውስጥ እኛ ሀገር ውስጥ ያሉት በገናዎች ቅርጻቸው ከነሱ ጋር ተመሳሳይ ነው። Even ቁመቱ እንደምትመለከቱት ይሄ የድምፅ ሳጥኑ እና ይሄ ከላይ ያለው ጋድሙ ሁሉ በሙሉ ጠቅላላ ተመሳሳይ ነው እና ሲፈተሽ ዓለም ላይ የት ሀገር አለ ተብሎ ሲፈተሽ ይህ መሳሪያ ኢትዮጵያ ብቻ ነው ያለው። ከዛ ኢትዮጵያ ውስጥ ያለው መሳሪያ ስሙ ምንድን ነው ብለው ሲጠይቁ በገና፣ የቅዱስ ዳዊት በገና። ስለዚህ true King David's harp ተብሎ የተገኘው ይሄ ነው ማለት ነው። ስለዚህ ኢትዮጵያ ደግሞ ያው እንደምናውቀው በገና እንዴት ገባ ወይም ደግሞ ወደ ኢትዮጵያ እንዴት ሊመጣ ቻለ የሚለውን ደግሞ ጽንሰ ሀሳብ ልናይ ነው ማለት ነው። ኢትዮጵያ ያው ብሉይን ከሐዲስ አስተባብራ የያዘች ጥንታዊት ሀገር እንደመሆኗ መጠን ይህንን በገናም ከንግስተ ሳባ፣ ከቅዱስ ዳዊት ወይም ደግሞ ከንጉስ፣ ይቅርታ ቅዱስ ዳዊት ያልኩትኝ፣ ከንጉስ ሰለሞን ይዛ የመጣቻቸውን ንብረቶች ወይም ደግሞ ንዋያተ ቅድሳት ከታቦተ ጽዮን ጋር አብሮ የገባ ንዋይ ነው ማለት ነው እና ይህ መሳሪያ ጥንታዊ ነው። የዛሬ 100 ዓመት የነበረ ወይም ደግሞ የዛሬ 50 ዓመት 60 ዓመት የነበረ በገናን ብናይ ቅርጹም ይዘቱም አይነቱም አሰራሩም አንድ አይነት ነው። የሚሰራው ከእንስሳት ተዋጽኦና ከቆዳ ነው።
የበፊቱም ያሁኑ። የእነሱን በገና ግን ሃርፑን ስናየው ሙሉ በሙሉ ክሩ ተቀይሯል፣ አሰራሩም ተቀይሯል፣ የድምፅ ሳጥኑም ተቀይሯል። ስለዚህ ያው ዘመናዊነት ዘምኖ ወደ ሌላ ነገር መጥቷል ማለት ነው። ስለዚህ ትክክለኛውን የቅዱስ ዳዊት በገና የያዝነው እኛ ነን ማለት ነው ኢትዮጵያውያን። ስለዚህ አባቶቻችን ያወረሱን ትክክለኛ ኦርቶዶክሳዊ የዜማ መሳሪያ ነው ማለት ነው።
እሺ ተመልካቾቻችን፣ በእውነት ጥሩ ቆይታ እያደረግን ነው የምንገኘው። እንግዲህ መምህር አቤል በደንብ አድርገው ስለ በገናው እያብራራለን ነው የሚገኘው። እስቲ አሁን በዘመናችን በገናን ለአጓጉል ነገሮች የመጠቀም ነገር አለ። አሁን ለምሳሌ እንደ መቀመጫ ያደርጉታል አንዳንዶች፣ አንዳንዶች ደግሞ ሌላም እንደ ማስታወቂያ እንደ brand name ይጠቀሙታል እና ይሄ ነገር አግባብ አይደለም። እናንተ እንደ በገና ተጫዋች ምን እየሰራችሁ ነው? ከዛም በተረፈ ደግሞ በሌላ ሃይማኖቶች ዘንድም የመታየት ነገር አለ። ያው አግባብ ነው አይደለም የሚለውስ እንዴት ነው የሚታየው? የቤተ ክርስቲያን ሀብት እስከመሆኑ ድረስ በምን አይነት መልኩ እየሰራችሁበት ነው የምትገኙት?
እሺ፣ ያው በዚህ ጉዳይ ላይ ያው የሁላችንም ግዴታ ነው። በበገና ላይ ያው ትንሽ ችግር እየተፈጠረ ያለው ነገር ኦርቶዶክሳውያን፣ በተለይ እኛ ኦርቶዶክሳውያን ሆነን ግን መልካም ያደረግን ይመስለንና ግን የመጥፎ ነገር እያደረግን እንገኛለን። ለምሳሌ የሰርግ አዳራሾች ላይ ትልልቅ የወንበሮች በበገናና በመሰንቆ በክራር ዲዛይን ተደርገው የተሰሩ አሉ። ይሄ አሁን አግባብ አይደለም። ምክንያቱም እግዚአብሔርን የምናመሰግንበትን የዜማ ትልቅ ቅዱሱን የዜማ መሳሪያ ወንበር አድርጎ ማንም ሰው እየተቀመጠበት፣ እየተዘፈነበት፣ እየተደለቀበት፣ ብዙ ብዙ ነገር እየተደረገበት ነው ያለው እና ይህንን ነገር እግዚአብሔር የማይወደው ነገር ነው እና ይህንን ነገር በጣም በጣም አውግዘን ነው ያለ ነው እና እያወገዝንም ነው። በተቻለ መጠን ሁላችንም ግዴታ አለብን። በተለይ የሚሞሸሩ ሰዎች፣ ሙሽሮች እንደዚህ አይነት የባህላዊ ይሁንላችሁ ወይ መቀመጫው ተብሎ ሲባሉ ወንበሩ ምን አይነት ነው ብሎ መጠየቅ አለባቸው። በተቻለ መጠን በገና የሆነ ወንበር ላይ እንዳይቀመጡ ስል በትህትና እጠይቃለሁ። ምክንያቱም አብዛኛውን እንደዚህ አይነት ባህላዊ ነገር የምንፈልገው እኛ ኦርቶዶክሳውያን የሰርግ ፕሮግራማችንን ስናደርግ እንደዛ የማድረግ አዝማሚያ ስለሚታይ ይቺ ነገር ብትታረም ከወዲሁ እንጠይቃለን ማለት ነው። በተጨማሪም ደግሞ በገና ተብለው ደግሞ ይሄ የአልኮል ሽያጭ ወይም ደግሞ የአልኮል brand ሆነው ጠጅ እና ይሄ አረቄ እንዲሁም የተለያዩ አልኮል መጠጦች ላይ የበገና ጠጅ በገና እንደዚህ ተብሎ የተሰየመ ስያሜ አለ እና ይሄንንም ነገር እንዲሁ በጣም አውግዘን ነው ያለነው፣ እያወገዝንም ነው ያለነው። ስለዚህ እናንተም ብታገኙ ይሄንን ነገር እንዳትጠቀሙ ወይም ደግሞ በማውገዝ በመቃወም የእምነታችንን ግዴታ እንትን ማድረግ መወጣት አለብን ማለት ነው። ሌላው ደግሞ በበገና ምንድነው ከባዱ ነገር አሁን እዚህ ጋር ነው እና በገናን ከተፈቀደለት ዓላማ ውጪ የሚጠቀሙበት ሰዎች ላይ ነው። በገናን እግዚአብሔርን ብቻ ነው የምናመሰግንበት። አንዳንድ ሰዎች ይዘፍኑበታል። አንዳንድ ሰዎች ደግሞ ሬጌ ሁሉ የዘፈነበት ሰው አለ። እንደ አጋጣሚ ምናልባት ቻይናዊ ነው፣ ዩቲዩብ ላይ ያው አለ። እንዲሁም ደግሞ አንድ ኢትዮጵያዊ አለ። ያ ኢትዮጵያዊ የበገና መምህር ነኝም ይላል ይመስለኛል። አሜሪካን ነው ያለው እና ይዘፍንበታል። በበገናው እስክስታ ይመታል በገናውን ይዞ እና ይሄ ነገር ጸያፍ የሆነ ነገር ነው። እግዚአብሔርን የምናመሰግንበትን ትልቁን ይሄን የቅዱስ ዳዊት ዜማ መሳሪያ ለማይሆን ነገር፣ አላግባብ ለሆነ መሳሪያ፣ ላልሆነ ነገር መጠቀም አይቻልም። እንዲሁም ከዘፈን ጋር ቀላቅሎ መጫወት ራሱን የቻለ በጣም ቅስፈት ነው ማለት ነው። ስለዚህ ይህንንም ነገር ኦርቶዶክሳውያን እንድታወግዙ ስንል በትህትና እንጠይቃለን ማለት ነው።
አዎ፣ በእውነት ይሄን ነገር ሊታሰብበት ይገባል። ያው የቤተክርስቲያንም አባቶች ይሄን ነገር በይበልጥ እንግዲህ በዓለሙ ላይ እየተናገሩ እንግዲህ ይሄ ነገር መቆም አለበት ብዬ እኔም እንግዲህ አሳስባለሁ። እስቲ በገና በምታስተምርበት ጊዜ ያጋጠመ ገጠመኝ፣ አሁን ለምሳሌ እንደው ለመቻል ፈልጎ ሳይለምድ ብዙ ጊዜ የፈጀበት ወይ ደግሞ ወዲያው ካሰብከው በላይ እንደዚህ አይነት ነገሮች ወይ ደግሞ እያስተማርክ እንደው ወይ የወደቀ በመንፈስ ተጨንቆ ምናምን እንደዚህ አይነት ነገሮች እስቲ መቼም አይጠፉም ብዬ አስባለሁ።
አዎ አለ፣ በጣም ብዙ አለ። ምንድነው ብዙ ጊዜ የሚያጋጥሙን ነገሮችን አንዱን ልንገር። ምንድነው አንዱ ገጠመኝ ሁሌም ብዙ ጊዜ የሚያጋጥመን ተማሪዎች በገናን ለመማር ይመጡና በገናን ሲያዩት ልክ ከበሮ ሲያዩት ያምር ሲይዙት ያደናግር እንደሚለው ቀላል አድርገው ያስቡትና አይ እኔ በቃ የሙዚቃን background ስላለኝ ምናምን ብለው ይመጣሉ አንዳንድ ሰዎች እና በቃ ቀላል ነው ምናምን ብለው ይጀምራሉ። ሲጀምሩ ከጣት እንቅስቃሴ ነው ሁሉ ነገር የሚጀመረው። በተለይ የጣት እንቅስቃሴው ላይ ብዙ ሰው ይጎዳል። ብዙ ሰዎች በተለይ ሴቶች ይሄ ጣታቸው ውሃ ይቋጥራል። የማረሳው ግን አንዲት ልጅ በጣም ከመደርደሯና በጣም ፍላጎቷ በጣም ኃያል ከመሆኑ የተነሳ ውሃ መቋጠሩን ትቶ ደም የቋጠረባት ልጅ ገጥማኛለች እና መጨረሻ ላይ በጣም ጣቷ ቆስሎ በመከራ በጣም ረጅም ጊዜ ቆይታ ድና ነው እንደገና እንደ አዲስ የጀመረችው እና እንዲህም አይነት ነገር አለ። እንዲሁም ደግሞ በገና ትምህርት ላይ ያው ሁሉም ሰው ሁላችንም ቆመን ስንሄድ ያው ጤነኞች ነው የምንመስለው። በገና ድርደራ ላይ ወይም ደግሞ በገና ልምምድ ላይ የመጮህ ፌንት የማድረግ እንዲህ እንዲህ አይነት ነገሮች ይኖራሉ አሉ። ይሄ ደግሞ ያው የሚጠበቅ ነገር ነው። ምክንያቱም ቅዱስ ዳዊት ስንት አጋንንትን ሲያባርርበት የነበረ ትልቅ የዜማ መሳሪያ በመሆኑ በገናውን ሲሰማ ድምፁን ሲሰማ ራሱ አንድ ሰው ውስጡ መንፈስ ካለ አይችልም፣ መቀመጥ አይችልም። እና ይሄ የተቀደሰ ዜማ መሳሪያ በጣም አቅም ያለው የዜማ መሳሪያ በመሆኑ እንዲህ አይነት ነገር ያጋጥመናል። ያው ግን ሁሉንም ያው በጸሎት ኃይል መወጣት ይቻላል፣ ይታለፋል ማለት ነው።
የበገና መዝሙር በአብይ ጾም በጣም ተለይቶ ይሰማል፣ ይደመጣል እና ምንድን ነው ምክንያቱ? በአብይ ጾም ከዛ እስከ ጾሙ ውጪ መደመጥ እንደ ብዙ አይደመጥም እና ምንድን ነው ችግሩ?
ያው ምንድነው የህዝቡ ችግር ሳይሆን በተለይ ቤተክርስቲያን አካባቢ ያሉ ሰዎች የነሱ ችግር ነው ብዬ ነው የማምነው። ምንድነው ለሰው የተለያየ variety የማሰማት ነገር በእኛ ቤተክርስቲያን የመለመድ ነገር የለም እና ያ ነገር በገና ብዙ ሰው ሲሰማ ይመሰጣል። ጉባኤ የሚደምቀው ስለተቸበቸበ ወይም እልልታው ስለቀለጠ ብቻ አይደለም። ጉባኤ የሚደምቀው ደመቀ ብለን ስላሰብን አይደለም። ጉባኤው ብዙ ሰው ሲድንበት ነው። አንድ ጉባኤ ላይ ስንት ሰው ተረፈ፣ ስንት ሰው ዳነ፣ ስንት ሰው ተመለሰ የሚለው ዓላማ ውስጥ መግባት መቻል አለበት። አንዳንድ ሰው እንዲህ ድምቅ ያለ መዝሙር ላይወድ ይችላል። አንዳንድ ሰው የበገና ድምፅ ሰምቶ ብቻ ንስሐ የሚገባ ሰው አለ። በነገራችን ላይ ጉባኤ ላይ በገና ሲደረደር እንደው አስተውለህ ከሆነ አንዳንድ ሰዎች ያለቅሳሉ። አንዳንድ ሰዎች በቃ ተመስጠው በጣም ይሄዳሉ። አንዳንድ ጊዜ ደግሞ አጋንንትም ይለፈልፋል እና የተለያየ አይነት ነገር ነው የምናየው እና እነኝህን ሰዎች እናጣለን። በተለይ በዓመት አንዴ ወይም ሁለቴ ሶስቴ ብቻ መውጣቱ ወይም በተለያየ አጽዋማት ላይ ብቻ መውጣቱ አግባብ አይደለም። ቅዱስ ዳዊት ጾም ላይ ብቻ አልነበረም የሚደረድረው፣ ዘወትር ነበር በገናን የሚደረድረው። ስለዚህ ይሄ ነገር ትኩረት ተሰጥቶት ያው የስብከተ ወንጌል ኃላፊዎች በስብከተ ወንጌል ላይ የሚሰሩ ሰዎች ትኩረት ሰጥተው መስራት ያለባቸው ነገር ነው። ምክንያቱም ሰው በገናን ይፈልጋል ወይም ደግሞ ያን የሚፈልገውን ነገር እኛን variety ወይም ደግሞ የተለያየ አይነት ነገር አድርገን ጉባኤያት ላይ ማቅረብ ያለብን እና የጾም የፍስክ የሚል ነገር የለውም።
የምናቀርብለት።
ግን እንደ ተለምዶ አብይ ጾም ላይ በብዛት ይዘወተራል። ያ ደግሞ ብዙም አይደገፍም። ግን በገና የዘወትር የዜማ መሳሪያ ነው። እንዲሁም ደግሞ ለተመስጦ የምንጠቀምበት ስለሆነ ምንም ችግር የለም ማለት ነው።
እሺ ተመልካቾቻችን፣ ያው እንግዲህ መምህራችን በደንብ አድርጎ ነው የነገረን። በእውነት ሁሌ ልናዳምጠው ሁሌ ነፍሳችንን ከእግዚአብሔር ጋር የምናገናኝበት ልዩ ከእግዚአብሔር የተሰጠን ድንቅ የዜማ መሳሪያ ነው። ሁላችንም እንግዲህ እያዳመጥን ነፍሳችንን ወደ እግዚአብሔር ማቅረብ ይኖርብናል ብዬ አስባለሁ። በእውነት ይህ የበገና ዝማሬ ሊጠፋ የደረሰ የዜማ ምሳሌ ነበር። በቅርብ ዓመታት ማለት ይቻላል ነው እያንሰራራ እንደ አዲስ ብዙ ተማሪዎችን ያፈራው። በዚህ ላይ ደግሞ በጣም ትልቅ ሚና ትልቅ እንግዲህ አስተዋጽኦ ያደረገው እንግዲህ ማህበረ ቅዱሳን ነው። በእውነት ማህበሩ አቡነ ጎርጎርዮስ የአብነትና የዜማ መሳሪያ ብሎ ከፍቶ የተለያዩ የበገና ዘማሪያንን በማፍራት እንዲሁም ደግሞ በጥምቀት ባህል ፕሮግራም ላይም የበገና ደርዳሪዎችን ይዘው በመውጣት በእውነት ማህበሩ ትልቅ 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 የቤተክርስቲያን አስተዋጽኦ፣ ያው እኛ በዚህ በኩል በዚህ በበገናው በኩል ብቻ ነሳን እንጂ በአብነት ትምህርቱም የወደቁ አቅም ያነሳቸው ቤተክርስቲያናትን በማገዝ በጣም ትልቅ ትልቅ ትንሽ የማይባል ትልቅ አስተዋጽኦ ነው እያደረገ ያለው። በእውነት ማህበሩን እግዚአብሔር አምላክ ከዚህ በላይ ያስፋልን፣ ይጠብቅልን። ያው እንዲሁም ደግሞ ከማህበሩ ጋር ማያይዘን መምህር ሲሳይ ደምሴ እውነት እኔም የክራር በምማርበት ጊዜ ክራር መምህሬ ነው። ትልቅ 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 አስተዋጽኦ ነው በበገናው እንዳይጠፋ ለትውልድ እንዲተላለፍ አስተዋጽኦ ያደረጉት። እስቲ በዚህ ጉዳይ ላይ እንደው የምታነሳው ሀሳብ ካለ?
አዎ፣ ያው ማለት አሁን ላይ የበገና ትምህርት ቤቶች በጣም እየተከፈቱ ነው አሉ። በዋነኝነት ያው እያገለገሉ ወይም ደግሞ የራሳቸውን አሻራ እየጣሉ ካሉት ትልልቅ ተቋማት መካከል ያው አንደኛው የአቡነ ጎርጎርዮስ የአብነትና የዜማ ትምህርት ቤት ነው። ይህ የአቡነ ጎርጎርዮስ የአብነትና የዜማ ትምህርት ቤት በማህበረ ቅዱሳን ስር ነው የሚገኘው። ማህበረ ቅዱሳን የተለያዩ branch ኦችን ከፍቶ አዲስ አበባ ላይ በትንሹ ወደ አምስት branch አካባቢ አለ። በአምስት branch እየሰራ ይገኛል። እንዲሁም በየክፍላተ ሀገሩ በየሀገሩ ድሬዳዋ፣ ጎንደር፣ ባህር ዳር እንዲሁም ጅማ በዋና ዋና ከተሞች ላይ ይህንን ስልጠና እየሰጠ ይገኛል። ማህበረ ቅዱሳንን እንግዲህ ማመስገን አለብን። አንዱ ባለድርሻ አካል ነው በበገና እድገት ዙሪያ ማለት ነው። በተጨማሪ ደግሞ መምህር ሲሳይ ደምሴን ማመስገን አለብን። ምክንያቱም ማህበረ ቅዱሳን ላይ ትምህርት ቤቱ ሲቋቋም ጀምሮ ትምህርት ቤቱን የማቋቋም የማደራጀቱን ስራ ሰርቶ የማህበሩን ትምህርት ቤት እዚህ ደረጃ ያደረሰ አንደኛው ዋና ባለድርሻ ያው መምህር ሲሳይ ደምሴ ነው ማለት ነው። መምህር ሲሳይ ደምሴ በዚሁ አጋጣሚ ደግሞ በተጨማሪ እኛንም እንዲሁ በመምህርነት የስልጠና ዘርፍ በመስጠት የአሰልጣኝ ስልጠና በመስጠት እና በማብቃት ደረጃ እኛንና ሌሎች ጓደኞቻችንን በማብቃትና መምህራን በማድረግ ጉልህ ሚና ተጫውቶ አሁን ላይ ደግሞ በራሱ የራሱን ሲሳይ ደምሴ የዜማ መሳሪያዎች የአብነትና የዜማ መሳሪያዎች ትምህርት ቤት በሚል ተደራጅቶ የራሱን የቻለ ትምህርት ቤት ከፍቶ በማስተማር ላይ ይገኛል እና እሱንም ማመስገን ተገቢ ነው። እና በተጨማሪም ደግሞ ወደ ዋናው አባታችን ደግሞ ወደ መጋቤ ስብሐት አለሙ ዋጋ ደግሞ ወደ እሳቸውም እንገባለን። እሳቸው ደግሞ የነ መምህር ሲሳይም መምህራን ናቸው። ስለዚህ ለእኛ ደግሞ አያቶቻችን ማለት ነው በትምህርት ደረጃ። ስለዚህ እሳቸውንም እንዲሁ ከልብ እናመሰግናለን። ሁል ጊዜ እድሜ ዘመናቸውን በሙሉ ከልጅነታቸው ጀምሮ በገናን ደርድረው እያሳዩን እድሜ ዘመናቸውን በሙሉ በመደርደር መጋቤ ስብሐት የተባሉበት ምክንያት አንዱ ይሄ ነው። እድሜ ዘመናቸውን ምስጋና ሲያቀርቡ በበገና ስቡህ ሲሉ የኖሩ ሰው ናቸውና እሳቸውንም እንዲሁ እናመሰግናለን ማለት ነው። እንግዲህ ደግሞ ያው ያላነሳናቸውም ደግሞ ይኖራሉ። እነሱንም እንዲሁ በየድርሻቸው እናመሰግናለን።
በጣም በጣም እናመሰግናለን። እስቲ እንግዲህ ይሄንን ልዩ ድንቅ የእግዚአብሔር የተሰጠን የዜማ መሳሪያ እየደረደረ እንግዲህ በዝማሬ እንግዲህ አብረን እንድናመሰግን ምክንያት ይሆነናል። እንግዲህ እስቲ በመጨረሻ እንደው ከዝማሬ በፊት ቀረ የምትለው ማስተላለፍ የምትፈልገው መልእክት ካለ?
ያው እንግዲህ በቅድሚያ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን ነው የምለው። ከዚያ በመቀጠል ያው ቃለ መጠይቁን ስላደረክልኝ ወንድሜ ሐዲስ መስፍን በጣም አመሰግናለሁ። ያው እንደምታውቁት ወንድማችን ሐዲስ እንደ ልጅነቱ አይደለም። በጣም ብዙ ስራዎችን እየሰራ ነው የሚገኘው። ብዙ ሰዎችን እየረዳ ነው የሚገኘው። በተለይ ዝማሬዎችን፣ ኦርቶዶክሳዊ የሆኑ መዝሙሮችን በመቅረጽ፣ በመስራት፣ እንዲህ ገና በመውጣት ላይ በማደግ ላይ ያሉ ዘማሪያንን በማሳደግ፣ በማስተዋወቅ፣ ለሕዝቡ እንዲሁ በነፃ እየሰራ እያገለገለ ያለ ወንድማችን ነው እና ወንድማችን በርታ፣ ጠንክር ነው የምንለው። እንዲሁም የተለያዩ ሁላችንም አሁን ላይ ያለን ዘማሪያን በሙሉ መዝሙሮቹ እዚሁ አዲስ ዲጂታል ስቱዲዮ እየመጣን ነው የምንቀረጸው። እንግዲህ እያንዳንዱ መዝሙር የምንሰማው መዝሙር ማለት ነው በአዲስ ዲጂታል ስቱዲዮ የተቀረጸ ነው ማለት ነው። እና ስለዚህ ወንድማችንን ሐዲስ እናመሰግናለን። ከዚህ የተሻለ በርትተህ ጠንክረህ ደግሞ ለቤተ ክርስቲያን ትልልቅ ነገር የምታደርግ፣ የምትረዳ፣ የምታግዝ ሰው እንድትሆን ነው ምኞታችን። ስለነበረን ጊዜ በጣም ደስተኛ ነበርኩኝ። በስተመጨረሻ ደግሞ በገና ለመማር አሁንም ለምትፈልጉ አቤል በገና ዩቲዩብ ቻናል እንዲሁም ደግሞ አቤል በገና በቴሌግራም እንዲሁም በፌስቡክ አድራሻዬ ታገኙኛላችሁ። ብትጽፉልኝ በዛ መገናኘትና መማር ትችላላችሁ። ሁላችሁም የቀድሞውን የአባቶቻችሁን ታሪክ ለመጠበቅ ለማጽናት ይረዳናልና እንዲሁም ደግሞ ካለብን ጭንቀት ከብዙ ነገራችን የምንድንበት የምንፈወስበትን ቅዱስ የሆነውን የዳዊት የዜማ መሳሪያ እንድትማሩ ስል በትህትና ጠይቃለሁ። በመጨረሻም አንድ መዝሙር እንጋብዝና እንለያይ አይመስልህም ወንድሜ?
እውነት ነው። በጣም ጥሩ አድርጎ ነው ወንድማችን የገለጸልን። እንግዲህ በገና ማለት ጠላት ዲያብሎስን የምንዋጋበት አንዱ የጦር ዕቃ ነው። ስግደት፣ ጾም፣ ጸሎት እንደምንለው እንዲሁም ደግሞ የበገና ዝማሬ መዘመርም መልመድም ሲዘመርም መስማትም ደግሞ አንዱ ለጠላት የሚጨነቅበት ትልቁ የጦር መሳሪያ ነውና እንደው ያልገዛችሁ ያልተማራችሁ ያው አቤል በገና የዩቲዩብ ቻናል አላችሁ፣ እየተመዘገባችሁ መማር ትችላላችሁ። ስለነበረ ጊዜ አምላካችን የመድኃኒታችን ኢየሱስ ክርስቶስ ስም ዛሬም ዘወትርም የተመሰገነ ይሁን። በቀጣይ ከሌሎች እንግዶች ጋር እንገናኛለን። እንግዲህ በዝማሬ እንሰነባበታለን።
ስለኔ ለሞተው፣ ስለኔ ለሞተው፣ ስለኔ ለሞተው፣ ስለኔ ለሞተው ለቤዛዬ ምን ከፍለዋለሁ? ለአምላኬ ምን ከፍለዋለሁ? ትእዛዙን አፈረስኩ፣ በምግባር የቆሸሽኩኝ፣ በምግባር የቆሸሽኩኝ፣ ሕጉን ባለማክበሬ ተገፈፈብኝ ክብሬ፣ ተገፈፈብኝ ክብሬ። ጥፋቴን አይቶ አልተወኝ ከቶ፣ ቃል ገብቶልኛል ይደርስልኛል። ጥፋቴን አይቶ አልተወኝ ከቶ፣ ቃል ገብቶልኛል ይደርስልኛል። ስለኔ ለሞተው፣ ስለኔ ለሞተው፣ ስለኔ ለሞተው፣ ስለኔ ለሞተው ለቤዛዬ ምን ከፍለዋለሁ? ለአምላኬ ምን ከፍለዋለሁ? ምንም እንኳን ብስት ልጅነቴን ብክድም፣ ልጅነቴን ብክድም፣ በክቡር ደሙ አጠበ፣ ዳግም ልጁ አደረገ፣ ዳግም ልጁ አደረገ። ክብሩን አዋርዶ ከአርያም ወርዶ ዋለ መስቀል ላይ ሲሆን ኤልሻዳይ። ክብሩን አዋርዶ ከአርያም ወርዶ ዋለ መስቀል ላይ ሲሆን ኤልሻዳይ። ስለኔ ለሞተ፣ ስለኔ ለሞተ ለቤዛዬ ምን ከፍለዋለሁ? ለአምላኬ ምን ከፍለዋለሁ? ግርፊያዬን ተገረፈ፣ ሞቴን በሞቱ አለፈ፣ ሞቴን በሞቱ አለፈ። ዕዳዬን ከፈለልኝ፣ ከባርነት አወጣኝ፣ ከባርነት አወጣኝ። እሳት ነው ቤቴ ባትደርስ አባቴ፣ አሁን ያንተ ነኝ ተመስገንልኝ። እሳት ነው ቤቴ ባትደርስ አባቴ፣ አሁን ያንተ ነኝ ተመስገንልኝ። ስለኔ ለሞተ፣ ስለኔ ለሞተ ለቤዛዬ ምን ከፍለዋለሁ? ለአምላኬ ምን ከፍለዋለሁ? ለቤዛዬ ምን ከፍለዋለሁ?